ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከመተኛታችን በፊት እንድንል ካዘዙን ካስተማሩን ዚክሮች ውስጥ
مولاي صل وسلم دائما أبدا።
باسمك ربي وضعت جنبي وبك أرفعه فإن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين። ትርጉም፣ باسمك ربي ጌታዬ ሆይ ባንተ ስም፣ وضعت جنبي ጎኔን አሳርፋለሁ። ስንተኛ እንግዲህ በቀኝ ጎናችን እንድንተኛ ቀኝ እጃችን ላይ ያለውን መዳፋችንን ጉንጫችን ላይ፣ ቀኝ ጉንጫችን ላይ እንድናስቀምጥ ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል። ልክ በዛ መልክ እንተኛለን። ከዛስ باسمك ربي ጌታዬ ሆይ ባንተ ስም፣ وضعت جنبي ጎኔን አሳርፌያለሁ፣ وبك أرفع ባንተም ስም እኮ ነው ጎኔን ማስነሳው። فإن أمسكت نفسي ዛሬ በተኛሁበት በዚሁ ነፍሴን ከያዝካት፣ ትንሿን ሞት ነውና ምንተኛው እንቅልፍ ሰዓት ላይ ማለት ነው። ትንሿ ሞት ነው ምንተኛት። በዚሁ ከያዝካት ነፍሴን እዘንላት። وإن أرسلتها ነገር ግን አንድ ቀን chance ሰጥተኸኝ አዝነህልኝ ተጠቀምበት ብለህ አንድ ቀን ከጨመርክልኝ ለሕይወቴ፣ فاحفظها ነፍሴን ጠብቅልኝ፣ بما تحفظ በምትጠብቅበት፣ به عبادك الصالحين የደጋግ ባሪያዎችህን ነፍስ በምትጠብቅበት አላህ ሆይ የኔን ነፍስ ጠብቅልኝ ብለን ነው ምንተኛው። እባካችሁ ወንድምና እህቶቼ በቃ አንዘናጋ። Like ስንተኛ እንነሳለን ማለት አይደለም። እንዲህ አይነት ቃል ኪዳኖችን ፈጽመን ነው ምንተኛው። በአንተ ስም ጎኔን አሳርፋለሁ፣ በአንተ ስም አስነሳለሁ። ነፍሴን ከያዝካት እዘንላት፣ ከመለስካት የደጋግ ባሪያዎችህን ነፍስ በምትጠብቅበት የኔንም ጠብቅልኝ። ይሄን ቃል ኪዳን ብሎ ያደረሰው ወንድሞቼ ውሎውን በማይረባ ነገር ያባክናል። መጥፎ ነገሮች ውስጥ ይገኛል። እምነቱን አይማርም። አኼራን አይጓጓላትም። በቃ በተኛንበት እኮ ላንመለስ እንችላለን። ይሄ ማለት ቀጥታ በምላሳችን አቅል ያለን ብንሆን ኖሮ ምን እያልን ነው? ውድ እናቴ ሆይ ተሰናበትኩሽ፣ አላህ ካልመለሰኝ አላገኝሽም። ውድ አባቴ ሆይ፣ ውድ ሚስት ሆይ፣ ውድ ልጆቼ ሆይ፣ አላህ እቺን አዳር አዝኖ ካልመለሰኝ ከእናንተ ጋር እኮ ላልገናኝ እችላለሁ። ስለዚህ ከአላህ መብት ቀጥሎ እኛ ዙሪያ ያሉት ቤተሰቦቻችን ናቸውና ለቤተሰቦቻችንም ጥሩ ሰዎች እንሁን። አላህ ይዘንልን። አላህ እሱን የምናቅ ሰዎች ያድርገን። ከክፉ ነገር ይጠብቀን። ቀጥተኛውን መንገድ ይምራን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።